ቅቤ ነው፣ ትንሽ ቆይቶ ይቀልጣል። ከኤፍሬም እንዳለ። ለነገሩ አንድ ገና እንደ ስኬት ይታይ እንደሆነ ገና ጥናት የሚያስፈልገው ነገር አለ። የቀማሚ መብዛት። የከፍተኛ ትምህርት ተቋማት ምናልባት ለሚቀጥለው ግማሽ ክፍለ ዘመን ማስመረቅ የማይችሏቸውን ያህል ቀማሚዎችን ወይም ኬሚስቶችን የንግዱ ዓለምና ሌላውም ያለምረቃ ሥነ ሥርዓት ለቃሉ አገባብ ይቅርታና እየፈለፈላቸው ነው። ዘንድሮ እየተደበላለቀ እየተቀጣጠለ ምን የማይቀመም ነገር አለ ቢባል ማጋነን አይሆንም። ምናልባት በኦፊሴል የማይታወቅ ቀማሚነት አሁን አልተጀመረ ይሆናል። እንደ ትውስታ በወዲያኛው ዘመን ፒያሳ መሃል ከብር ባነሰ ክፍያ ቀይ ወጥ የሚመገቡበት የታወቀ የሚባል ምግብ ቤት ነበር። እናም ሰዋችን ቀይ ወጡን ተመግቦ ብድግ ሲል ድዱ ላይ እንደ ሲሚንቶ የተገረፈበት ይመስል ይከብደዋል። ለካስ ሳህኑ ላይ ወጡን ቅባት በቅባት አስመስሎ የሚያብለጨልጨው ሞራው ኖሯል። ለካስ ባለሙያ ሳያስፈልገው head chef ኡ ድድ ላይ የሚለስነው ከስጋ ጋር የተቀላቀለ ሞራ ኖሯል። ተመጋቢውም በወረቀትም በምንም ይፈቀፍቀው ነበር አሉ። ታዲያ ባለቤትየዋ ሁልጊዜ የሚሏት ነገር ነበረች። ቅቤ ነው፣ ትንሽ ቆይቶ ይቀልጣል። በተለያዩ ምክንያቶች ቤቱ መመገብ የማይችልና ምግብ ቤቶችን ለመጠቀም የሚገደደው ሕዝብ የትየለሌ ነው። ስለሆነም በአሁኑ ጊዜ ምኑም ምናምኑም እየተቀላቀለ ሰው ግራ በተጋባበት ጊዜ ለየአንዳንዷ ጉርሻ ቢሳቀቅ አይፈረድበትም። ስለሆነም ኢንዱስትሪ ደረጃ ሊደርስ ምንም ያልቀረው ምኑንም ምናምኑንም የመደበላለቅ ነገር በሸማችና በሻጭ፣ በአገልግሎት አቅራቢና በአገልግሎት ፈላጊ መሃል ያለው እምነት በእጅጉ እየተሸረሸረ ነው። ቅመማ የበዛበት በሚመስለው ፖለቲካችንም ላይ ሕዝቡ ያለው እምነት ፈተና እየበዛበት ነው። ለነገሩ መቼስ ቢሆን ሕዝባችን በእኛ ሀገር ፖለቲካ ላይ የእውነት ከልቡ እምነት ኖሮት ያውቅ እንደሆነ አጠራጣሪ ነው። በአንድም ሆነ በሌላ ምክንያት ኃላፊነታችሁን እየተወጣችሁ ላልሆናችሁት እባካችሁ እባካችሁ እያዘንን እንንገራችሁና ማናችሁም ዘጠነኛው ደመና ላይ አይደላችሁም። እንደዛ አይነት ስሜት የሚሰማችሁ ከሆነ ዜግነታችንን ለመንገር ያህል እርሱ አሳስቆ የሚወስድ ወንዝ ነው። ተምራችሁ መመራመራችሁ እንኳ ቢቀር ወይም ቢያቅታችሁ እባካችሁ የመረረውን ሕዝብ ይበልጥ እንዲማረር እያደረጋችሁ ያላችሁበትን ፖለቲካ ተውን ነው ወይስ ፖለቲካችንም ቅቤ ነው ትንሽ ቆይቶ ይቀልጣል እየተባለ ነው? የብሽሽቅ ፖለቲካ የትም አያደርስም። እረ ሕዝቡ እያማረረ ነው ሲባል ተውት ባካችሁ፣ መንጫጫት ልማዱ ነው የሚሉ ወይንም የሚሉ የሚመስሉ የበዙ እየመሰለን ተቸግረናል። ከሚመስሉን ምቾት የማይሰጡ ነገሮች ስስ ስሷን እንኳን ለመናገር ያህል ነው። የተዋቸው ይንጫጩ ከመንደር ፈቅ የማይል ከብሽሽቅነት የማያልፍ ፖለቲካ አደገኛ ነው። ቃል በቃል ባንባልም በድርጊት ችላ በመባል ወይም ይችን ታህል ጥፋት ባልሰራ ነው በማናውቀው ነገር ልክ ልካችንን እያጠጡን ተዋቸው ይንጫጩ ልማዳቸው ነው የሚመስሉ ነገሮች እያየን መሆኑ ይታወቅ ለማለት ያህል ነው። ይሄ ደግ አይደለም ነው እያልን ያለ ነው። ሕዝባችን ድሃ ይሆን ይሆናል እንጂ ሞኝ አይደለም እያልን ነው። ሕዝባችን ጮህ ብሎ የማይናገረው የሚናገረው ስላጣ ሳይሆን የሚያዳምጠው ማግኘቱ አዳጋች እየሆነበት ነው። በአብዛኛው ሰዋችን እንደምንም ወዛ ብሎም ጸዳ ብሎም ፈገግ ብሎ የሚታየው ኑሮ ተመችቶት የሚመስላቸው አለቆች ካሉ የእነርሱ ባልሆነ ወንበር ላይ ተቀምጠዋል ማለት ነው። አናዝንባቸውም፣ እናዝንላቸዋለን እንጂ። ለሀገርም እናዝንላታለን። ሀገሬ ለመሆኑ እንቅቡም ሰፌዱም በነገር እየነካካሽ ከቶ ምን ይበጅሻል እያልን ማለት ነው። የብሔር ማንነትን እንደማይደፈር ምሽግ ለመጠቀም የምንሞክር በበዛንበት በዚህ ዘመን ከልደት እንኳን ማርያም ማረችሽ በበጎ ምኞት የሞት ፈጣሪ ጽናቱን ይስጣችሁ የሐዘን መግለጫ በበዛበት በዚህ ዘመን የቤት ውሻን ከዱር ተኩላ መለየቱ እጅግ ፈታኝ በሆነበት በዚህ ዘመን በርበሬው ከቀይ አፈር ጋር ለመቀላቀሉ መለየት የሚያቅትበት አይነት ለሀገርና ለሕዝብ የማይጠቅም ፖለቲካ ማንን ወይም እነማንን እንደሚጠቅም አንድዬ ይወቀው። ያሉት ሰፋፊ ሽንቁሮች አይበቁን ይመስል እዚህም እዛም እየደነቋቆሉ ሌሎች ሽንቁሮች መፍጠር ምን የሚሉት ፖለቲካ ወይም ሌላ የማናውቀው ስትራቴጂ ነው? ነው ወይስ ቅቤ ነው ትንሽ ቆይቶ ይቀልጣል ነው? አዎ፣ ደግመን የምንጠይቀው ለምንድን ነው አላስፈላጊ አጀንዳዎች የሚፈጠሩት? እነማንን ወጣቶቹ እንደሚሉት ቀንድ ለማስበቀል ነው? በእነማንስ ደረት ላይ ሜዳሊያ ለመደርደር ነው? ሰው በአባቱ ባድማ የተኛውን በሬ አይነት የብሶት እንጉርጉሮዎች እንዲደጋግም ማስገደድ የብስለትና የአርቆ ማስተዋል መለያዎች ሊሆኑ አይችሉም። የቀሽም ቡትለካ እንጂ። እስካሁን ያለው ሸክም አይበቃም ወይ? አእምሮ ላይ የተከመሩት ከልክ በላይ የሆኑ መልስ ፈላጊ ጥያቄዎች አይበቁ ይመስል ተጨማሪ እንቆቅልሾች የሚደምሩበት ክፍሎች roadmap ኣቸው ምን እንደሆነ ግራ እየገባን ነው። ሪቫኑ መበጠሻው ላይ ኢትዮጵያ የሌለችበት roadmap የንጹሕ ልቦች roadmap ሊሆን አይችልምና። የንጉሡ ዘመን ባለሥልጣኖች እንደፈለጋቸው የሆኑና አቤቱታ ሲበዛ ይሏት የነበረች አባባል አለች። ፍርዴ ይገለበጣል እንጂ እኔ አልገለበጥም ይሉ ነበር። እውነታቸውን ነበር። እንደፈለጉ ቢሆኑ፣ ሺህና 100,000 ቢያስለቅሱ፣ የባሰ እንኳ ቢመጣ ከአንዱ ግዛት እኩል ደረጃ ወዳለው ሌላ አውራጃ ይሸጋገሩ እንደሆነ እንጂ ምን የቆረጠው ነው ዝንባቸውን እሽ ለማለት የሚሞክረው? ቢሞክርም የዝንብ ዕጣ ፈንታ ይደርሰዋል። አባባሉ እብሪት እብሪት የሚሸት ብቻ ሳይሆን የእብሪት ጥግ ነው። እውነት እንናገርና አሁንስ የእንደዛ አይነት ስጋቶች የሉም? ኧረ እንደውም የምን ስጋት ብቻ፣ የፍርዴ ይገለበጣል እንጂ እኔ አልገለበጥም ዘመናዊ መገለጫዎች የሉም? ባላባቶቹ አቅም አንሷቸውም ጫፋቸውን ሳይነካ ከግዛት ወደ ግዛት እንደሚሽከረከሩት አሁንም አቅም አንሷቸውም ጫፋቸው ሳይነካ ከአንዱ መስሪያ ቤት okay ደረጃ ወዳለው ሌላ መስሪያ ቤት የሚዘዋወሩ የሉም ነው ወይስ ቅቤ ነው ትንሽ ቆይቶ ይቀልጣል እየተባልን ነው? የኑሮ መክበዱ በጣም እጅግ በጣም አስቸጋሪ ደረጃ ላይ ነው። ይህንን ሐቅ ለማለሳለስ፣ እንዳላዩ ጀርባ ለማዞር ወይም በከንፈር መጠጣ ብቻ ለማለፍ መሞከር በየትኛውም መልኩ የበጎ አስተሳሰብ፣ ለሕዝብ ደህንነት ቅን የመመኘት ምልክት ሊሆን አይችልም። የከበደውም ምናምን ከሚባል ጋራ የወረደ ለወራትና ለዓመታት ስራችንን ልንሰራ ይገባን የነበርን ሰዎች ባለመስራታችን ነው። እንደ ትዝብት ይህን ሁሉ ችግር ባለበት አሁን አሁን እየተለመደ ያለውና ፈቃዳችን ሳይጠየቅ ቤታችን ድረስ በቴሌቪዥን ብቅ የሚለው የግብዣ ማዕት የሚገርም ነው። የምረቃ የሪቫን ቆረጣ ሥነ ሥርዓቶች ጸሐፊዎች እንደሚሉት climax ኡ ድግስ የሆነ ይመስላል። ምናልባት ስለ ምግቡ ጣዕም ግምት መስጠቱ መንጠራራት ሊመስልብን ይችላል። ይቺ ዘለል ዘለል አምፖል ለማውረድ ነው እንዳሉት ኮሜዲያኖቹ። በእርግጠኛነት መናገር የሚቻለው ግን እዛ ሰፈር ሙዝ የተቀላቀለበት ቅቤ ስጋት እንደማይኖር ነው። እዛ ሰፈር ቀይ ሸክላ የተቀላቀለበት በርበሬ እንደማይኖር ነው። ተጋባዥ ሐሳቡን ጥሎ ነው የሚመገበው። እኛም በየጎጇችን ያንን ያህል መተማመን እንዲኖረን ነው የምንፈልገው። የብርጭቆና የሳህኑ አደራደር appetite ኣችንን አይፈታተነውም ማለት ድሮስ ቢሆን እነሱ መች ደህና ነገር ይወድላቸውና እንዳንባል እንጂ አዎ አይፈታተነውም። እንደ ቅቤ ሙዝና እንደ በርበሬ ቀይ አፈር እየተፈታተነን ያለው ቀሽም ቀማሚዎች የበዙበት የመሰለው ፖለቲካችን ነው። አንዱ ከበርካታ ዓመታት በኋላ ወደ ሀገሩ የተመለሰ ዳያስፖራ ወዳጃችን ሰው እንዴት ነው የሚኖረው ብሎ ግራ ላጋባው ኑሯችን መክበድ ትልቁ ምክንያት ፖለቲካ ነውና ከፖለቲካው ጀርባ ደግሞ ፖለቲከኞችም ፖለቲከኞች ነን የሚሉትም ወይም በ cheerleaders ፖለቲከኞች ናቸው የሚባልላቸው አሉ። እንግዲህ የመርፌውን መስመር ጠብቀው ሳይስቱ የሚሰፋውን መስፋት ነው። ምን ለማለት ነው? አንዱ ጮቤ እየረገጠ ሌላው እየተፍጨረጨረ፣ አንዱ ጠረጴዛ ሞልቶ እየተረፈው ሌላው ተመስገን እላለሁ ኑሮ ተባለና እያለ ሆዱን መደለያ እንኳን እያጣ፣ ለአንደኛው የውጭም የውስጥም በሮች ወለል ብለው እየተከፈቱለት ለሌላኛው ትንሽየዋ መሽሎኪያ እንኳ እየተከረቸመችበት፣ አንዱ እንደ ልቡ እየተናገረ የፈለገውን ሲያፈርጥና ሲያደባይ አንዲትም ነገር ኮሽ ሳትል ሌላው ጥቂት እንኳ ተንፈስ ባለ ቁጥር 101 የፈረጃ ጣት እየተቀሰረበት፣ በእንዲህ አይነት ሀገር የትም አትደርስም። ሕዝብም እንዲሁ ነው ወይስ ቅቤ ነው ትንሽ ቆይቶ ይቀልጣል እየተባለ ነው? ከኤፍሬም እንዳለ።